መንግስት በአሸባሪው ሸኔ ላይ የማያዳግም እርምጃ እንዲወስድ ከአጎራባች ኦሮሚያ አካባቢዎች ተፈናቅለው በአሶሳ ከተማና አካባቢዋ በጊዜያዊ መጠለያ የሚገኙ ተፈናቃይ ወገኖች ጠይቀዋል። ከአጎራባች ኦሮሚያ ክልል መንዲ ከተፈናቃዮች መካከል ወይዘሮ የማታ ሞላ አሸባሪው ሸኔ በፈጸመው ጥቃት ንብረታቸው ተዘርፎ ለረጅም ጊዜ ከኖሩበት አካባቢ ወደ ባምቢስ ከተማ መምጣታቸውን ገልጸዋል። በግብርና ስራ ከራሳችን አልፈን ሌሎች እንረዳ ነበር ያሉት ወይዘሮ የማታ በአሸባሪው ሸኔ ምክንያት አሁን ለተረጂነት መዳረጋቸውን የገለጹት በቁጭት ነው።
ያለን ንብረት በመዝረፍ ህጻናትን ይዘን እናቶች፣ ወላዶች ያው ብዙ የሚያሳዝነው የኛ ነው። ግን እግዚአብሔር ይመስገን እንዲያው ሆኖ ደግሞ የባምባሲ ህዝብና የአሶሳ ህዝብ አልጣለንም። ትኩሱን እየበላን ያለ ነው። ከእንግዲህም ደግሞ እንደማንወርቅና እንደማንረታ ያው ከእግዚአብሔር ጋር መፍትሄ ያለን ማለት ነው።
ከኦሮሚያ ክልል ባቦ ገሚበል ወረዳ የተፈናቀሉት አቶ ጉማታው ሀሰንና ወጣት ዘነበ መኮንን በበኩላቸው የአሶሳና አካባቢው ሕዝብ ባደረገላቸው ድጋፍ ሕይወታቸውን ማቆየት ስለቻሉ አመስግነዋል። የክልሉና የባምቢስ ወረዳ አስተዳደር አካላት እንደተመለከቷቸውና ከመንግስት ድጋፍ እያገኙ መሆኑን ተናግረዋል። ሰላማዊ ሕይወት በዘላቂነት ተረጋግተው መምራት እንዲችሉ መንግስት በሽብር ቡድኑ ላይ የማያዳግም እርምጃ በመውሰድ ወደ አካባቢያቸው ተመልሰው እንዲያቋቁማቸው እንደሚፈልጉም ተናግረዋል።
ይሄ ነገር ካልጠፋ አገሪቱ ሰላም ልትሆን አትችልም። አጠቃላይ እሱ የሚሰራው የጥፋት ስራ ነው። እሱ የሚሰራው በጨለማ ሰውን አስገድዶ በሰልፍ እያደረገ ሰውን በጥይት መረሸን ነው እና ይሄ ድርጅት አንድ እርምጃ ካልተወሰደበት፣ መንግስት ፊቱ ወዲህ እንደ ጁንታው ካልተዘመተበት እኛ ህዝብ መኖራችን ያጠራጥራል።
ከሰው እጅ እንድንጠብቅም ያደረገን ያው ሸኔ ነው እና ከዚህ ከመጣን ደግሞ ወረዳውም የክልሉ መንግስት ሁሉም መጥተው አነጋግረው አሁን እርዳታም እየጀመሩ ነው እና ለወደፊት ግን በእንደዚህ አይነት ሁኔታ ጁንታና ሸኔ እንደዚህ ካልጠፉ አሁንም ሰላም መኖር አይቻልም።
የቤንሻንጉል ጉሙዝ ክልል የሰላም ግንባታና ጸጥታ ቢሮ ምክትል ኃላፊ አቶ ሙሳ ሀሚድ በበኩላቸው በተለይ ከቅርብ ጊዜ ወዲህ ክልሉ ከኦሮሚያ ጋር በሚዋሰንበት ማኦ ኮሞ ልዩ ወረዳና አካባቢው ሸኔ እየፈጸመ ያለውን ጥፋት ገልጸዋል። ምክትል ኃላፊው እንዳሉት ችግሩን በዘላቂነት ለመፍታት የክልሉ መንግስት የጸጥታ ማስከበር ስራውን ከአጎራባች ኦሮሚያ ክልል ጋር በቅንጅት እየሰራ ነው።
በተለይ ማኦ ኮሞ አካባቢ ያለው ሸኔ እንቅስቃሴ ከዚህ በፊት ያው መጥቶ ትንኮሳ እየፈጠሩ በእኛ ቀበሌዎች ላይ ብዙ ችግሮች እንትን ለማድረግ በቅርብ ጊዜ እቅድ ዝግጅቶች ላይ እኛ ኦሮሚያ ክልል ጋር በጋራ እየሰራን እንዴት ስራ መሰራት እንዳለበት ቅድመ ዝግጅቶች ይደረጋል። አሁንም እየተነጋገርን እንገኛለን።
የትኛውም ጸረ ሰላም ቡድን ጊዜ ሊፈጅ ይችላል እንጂ መወገዱ አይቀርም ያሉት አቶ ሙሳ የአካባቢውን ሰላም በዘላቂነት ለመመለስ የተለያዩ የጸጥታ አካላትን በማሳተፍና በእቅድ እየተሰራ መሆኑን ተናግረዋል። በአካባቢው ሰላምን ለማረጋገጥ ለሚሰሩ ስራዎች ህብረተሰቡ ድጋፉን እንዲያጠናክርም አቶ ሙሳ ጥሪ አቅርበዋል።
የፈለገ ጸረ ሰላም ኃይል ጊዜ ሊወስድ ይችላል እንጂ አገሪም አፈርሶ አስተዳድሮ በዓለም ደረጃ ታውቆ አይታወቅም። በቅርበት ተቀራርበን መከላከያ ሰራዊት፣ ፌደራል ፖሊስ፣ የክልሉ ጸረ ሽምቅ ጋር በጋራ ያው መሰራት ያለበት ስራዎች በየጊዜው በእቅድ የተከለሰ ስራዎች የተሰራ ነው።
ሸኔ በቤንሻንጉል ክልል ማኦ ኮሞ ልዩ ወረዳና በአጎራባች ኦሮሚያ አካባቢዎች በቅርቡ በፈጸመው ጥቃት ከ3000 በላይ ወገኖች ከአካባቢያቸው መፈናቀላቸውን በክልሉ አደጋ መከላከልና ዝግጁነት ኮሚሽን የመልሶ ማቋቋምና አደጋ ምላሽ ዳይሬክተር አቶ አስረሳኝ አበጄ ገልጸዋል።
በአጠቃላይ ከ3000 በላይ የሚሆኑ ተፈናቃዮች ያው የአስቸኳይ መጠባበቂያ ድጋፎች፣ ሰብአዊ ድጋፎች ስለነበሩን እነሱ ሰብአዊ ድጋፎቹን ለመስጠት ነው። የጉምሩክ ኮሚሽን ነው ዋናውን ብዙውን ቦታ የሚይዘው። አሁን እነ ስኳር፣ እነ ጫማ፣ አልባሳት፣ ምስር፣ ፓስታ እነዚህ የምንላቸው ነገሮች ከዛ ያመጣናቸውና እንደ መጠባበቂያነት ያስቀመጥናቸው ናቸው።